አዲስ ነው። እናንተ ትጠይቃላችሁ፣ እኛም እንግዲህ የሚመለከታቸውን አካላት እየፈላለግን እናወራለን። መስመር ላይ እጅግ የተከበሩ የዓለም ሎሬት ዶክተር ጥበበ የማነ ብርሃን አሉ። ከአድማጭ ለመጣ ጥያቄ መልስ ሊሰጡኝ ነው። ጤና ይስጥልኝ ዶክተር።
ጤና ይስጥልኝ ሰይፉ።
ሰላም ዋሉ።
ሰላም።
ከአድማጭ የመጣ ጥያቄ ነው ዶክተር። ፍቅር ግንኙነት ከወሲብ ጋር ይገናኛልና ኢንተርኔት ላይ አድማጫችን ለፍቅር ግንኙነት ጥሩና መጥፎ ተብሎ የተቀመጡ ምግቦችን አየ። የእሱ ጥያቄ ልመነው ወይ ነው። ለፍቅር ግንኙነት ወይም ደግሞ ለወሲብ ጥሩና መጥፎ የሚባሉ ምግቦች አሉ ወይ?
በጣም ጥሩ ጥያቄ ነው። በአጠቃላይ አመጋገብ የሰውነትን ፍላጎት ለመጨመርና ለመቀነስ ቦታ አለው እና እዚህ ላይ ምግብ ምርጫ ብዙውን ጊዜ ለሚደረገው የወሲብ ግንኙነት ወሳኝነት አለው በሚባልበት ምክንያት ክብደት ያላቸው ምግቦች በተመገበ ቁጥር አንድ ሰው የደሙ ዝውውር በጣም እየቀነሰ ስለሚመጣ እንግዲህ የብልት መቆም ወይም መቀስቀስ ማለት ደም ወደ ታች ወደ ብልቱ አካባቢ ወርዶ ያ ብልቱ በደንብ ሲሞላ ማለት ነው። እና በኃይል ጠግቦ መብላትም ወይም ድካምን የሚያመጡ ምግቦች መመገብ ብዙ ጊዜ ጥሩ አይደለም። ቀለል ያሉ ምግቦች የተመገበ ሰው እና ለራሱ ደግሞ ደስ የሚለውን ምግብ ነው እያንዳንዱ ሰው መምረጥ ያለበት እና ውስጣዊ ስሜት ነው። የወሲብ ስሜት መጀመሪያውኑ ሊቀሰቀስ የሚችለው በአእምሮ ነው። ሰው መጀመሪያ የወሲብ ፍላጎቱ የሚመጣው አንደኛ በማየት የሚያፈቅረውን ሰው የሚወደውን ሰው ሲያይ ያ ስሜቱ ይቀሰቀሳል። ይህንን ካየ በኋላ ያንን የሚያፈቅረውን ሰው ሰውየውን ከተለማመደ በኋላ ድምፁን በመስማት ሳያየውም ስሜቱ ሊቀሰቀስ ይችላል። ሌላው ጠረን ነው እና እንግዲህ መለማመድ ሲመጣ ሳያይም ድምፁም ሳይሰማም ጠረኑ ሲያውደው የሰውየው ስሜት ይቀሰቀሳል። ሌላው የመጨረሻው እንግዲህ በመዳሰስ በመነካካት ነው። ያ የተለማመዱት ሁኔታ ሲዳሰስ ስሜቱም ሊቀሰቀስ ይችላል። እንግዲህ እነዚህ በአራቱ ነገሮች አንድ ላይ ወይም በተናጠል የሰው ስሜት ይቀሰቀሳል። የሰው ስሜት ሲቀሰቀስ ከአእምሮ ወደ ደም ቧንቧዎችና ደም ማጠራቀሚያ ጋኖች ሄድና ደም ወደ ታች እንዲወርድ ነው የሚደረገው። ያ ደም ወደ ብልት ውስጥ በሚገባበት ጊዜ ብልቱ ሲወጠር፣ ብልቱ ሙሉ በሙሉ ሲቆም፣ ፍላጎቱም ሲቀሰቀስ ያን ጊዜ ready ይሆናል እንጂ ምግቦቹ እንግዲህ እነዚህ ነገሮች የሚያውኩ ሲሆኑ ነው። እና በጣም ጠግቦ መብላት ለምሳሌ አንድ ሰው ቁርጥ ስጋ በልቶ ሆዱን ሞልቶ ወደ ወሲብ ለመሄድ በጣም ያስቸግረዋል። እንደዚህ ካልሆነ በስተቀር ብዙ የታተሙ ነገሮች አሉ። እንትን ከሌላቸው በስተቀር የምግቦቹ ጠባይ የሰውነት ማነቃቃት ኬሚካል ከሌላቸው በስተቀር ማንኛውም ምግቦች ተገቢ ናቸው እና መጠን በጣም በጣም አስፈላጊ ነው መጠኑ። እና ሁለተኛ ደግሞ ጊዜው ወደዛው በልቶ ወደዛው ወደ ሴክስ መሄድ መቼም በጣም በጣም አስቸጋሪ ነው እና gap መኖር አለበት። ከምግብ ይልቅ የሚጠጡ መጠጦች ወሳኝነት አላቸው።
ለምሳሌ
ከምግቡ ለምሳሌ ያህል አልኮል ውስጥ መጠጦቹ አልኮል ናቸው እና የሚያልፉበት የሚጠመቁበት ጋን ይለያያል። እንትኑ ደንበጃ ነው፣ በእንጨት ነው የሚሰራው ብዙውን ጊዜ። ያ እንጨቱ flavor ኡ ብዙ ጊዜ ብዙ ነገሮች እንዲቀመጥበት ተደርጎ ያንን እንጨቱ እንዲመጠው ይደረግና መጠጦቹ በዛ ውስጥ በፍጥነት እንዲያልፉ ይደረጋል። በሚያልፉበት ጊዜ ያ እንጨቱ ውስጥ ገብቶ ሰምጦ የነበረውን flavor እና ንጥረ ነገር ይዘው ያልፋሉ። እነዛ ነገሮች መጠናቸውም ትንሽ ቢሆን የሰውነትን የተለያየ ስሜት የመቀስቀስ እንትን አላቸው። ለምሳሌ ያህል ብንል ጂን ከቮድካ ይለያል። ቀለማቸው አንድ ነው። የአልኮል ይዘታቸው አንድ አይነት ነው ማለት ይቻላል። ከ40 እስከ 44 ዲግሪ ነው የሚደርሰው። ግን ጂን ውስጥ ያሉት አንዳንድ የሚጠቀሙባቸው እጽዋቶች የስሜት መቀስቀስ እንትን አላቸው። ይሄ በበቂ የተጠና ነው።
ምናልባት አሁን አድማጫችን የላከልን ዝርዝር ላይ ሲታይ ለወሲብ ጥሩ ተብሎ የተቀመጡ ወይም ደግሞ ለፍቅር ግንኙነት ጥሩ ተብሎ የተቀመጡ ምግቦች አሉ። ለምሳሌ ሀባብ፣ ከዛ ውጪ የምስር ይዘት ያላቸው ምግቦች፣ the worst ተብሎ ደግሞ የማይመከሩ ለፍቅር ግንኙነት ደግሞ ለምሳሌ steak፣ French fries፣ የተጠበሰው ድንች እንዲህ እንዲህ እየተባሉ የምግብ አይነቶች ዝርዝር አሉና በዚህ አይነት መንገድ ብዙ ጊዜ እውቅና ያላቸው ስለ ጤና የሚመክሩ የተለያዩ website ኦች ላይ የሚወጡ ምክሮች አሉ። እነዛን ተግባራዊ ማድረግ ጥሩ ነው።
እኮ በጣም ጥሩ። አሁን ወደ ተጨባጭ ሁኔታ መጣ። ቅድምም ለማለት እንደሞከርኩት ለምሳሌ ስጋ በልቶ እንዳልኩት steak ኡን ማለቱ ነው እና ለሰውነት ውስጥ ገብተው ጊዜ የሚፈጁ ለመዋሃድ ጊዜ የሚፈጁ ምግቦች ለምሳሌ እንደ ድንች ወይንም ከመሬት በታች የሚበቅሉ ምግቦች አይመረጡም። ቅድምም ለማለት እንደሞከርኩት የምግቡ ውስጥ ያሉት አንዳንድ ንጥረ ነገሮች፣ ኬሚካሎች የስሜትን መቀስቀስ ችሎታ ያላቸው ምግቦች አሉ የተባለው ነው እና ለምሳሌ ምስር ትክክል ነው። Lentil የተለያዩ ምስሮች ናቸው ያሉት በዓለም ላይ። ይሄን የመቀስቀሱን እንትን ይጨምራሉ።
ሀባብስ?
እና ሀባብ አይደለም። ብዙውን ጊዜ የሀባብ በብዛት መመገብ ያስፈልጋል። ሀባብን የእንትኑን እኩል ለማምጣት ምስሩን ለምሳሌ 2 መለኪያ ምስር የበላ ሰውና ለምሳሌ ሀባብ almost ወደ 250 300 ግራም መብላት ይኖርበታል መጠኑ። እና መጠኑ ደግሞ በጨመረ ቁጥር የራሱ side effect አለው እና ምስሩ ለዘመናት የታወቀ ነው። የአሁን ግኝት አይደለም። እንዲያውም ምንድነው የሚደረገው? ምስር በተቻለ መጠን ጦር ሜዳ ላሉ ወታደሮች አይሰጥም በምግብነት። ምክንያቱም ከሴት ጾታ ጋር ግንኙነት ስለሌላቸውና ስሜታቸውን እንዲቀሰቀስ ስለማያስፈልግ ስሜታቸውን ለማቀዝቀዝ እንዳውም bromides የሚባል ኬሚካል ምግባቸው ውስጥ መጨመር አለበት። ለምሳሌ መርከበኞች፣ ምክንያቱም ስሜታቸው እንዳይቀሰቀስ ሳያውቁት እንደ ጨው ምግብ ውስጥ ይጨመርና ይሰጣቸዋልና ስሜታቸውን control ለማድረግ ይረዳል እና አላስፈላጊ የሆኑትን አንዳንድ ግንኙነቶችም ይቀንሳል። ምክንያቱም በእንደዚህ ያለ ሁኔታ ውስጥ ሌላ ነገሮች ሊከሰቱ ስለሚችሉ እና መቀነስ የሚቻለው በኬሚካል ነው። ግን መጨመር ሳይሆን ስሜትን ትንሽ የበለጠ ለማንሳት እንደ ምስር ያሉ ምግቦች እንትን አላቸው። ግን የምስሩ አጠቃቀም እንትን አለው። በኃይል አዎ፣ በኃይል መቀቀልም የለበትም።
አይነት አለው።
Overcooked መሆን የለበትም እና ምስሩ ደግሞ ከሌሎች ነገሮች ጋር አብሮ መወሰድ የለበትም። ለምሳሌ ብዙ ጊዜ ወይ በርበሬ ይጨምሩበታል፣ አንዳንድ ጊዜ ደግሞ ብዙ ቃሪያ ይጨመርበታል። እንደ አዚፋ ተብሎ የምስሩን property ይቀንሰዋል እና ምስሩ እንዲሁ ተቀቅሎ ለምሳሌ ድሮ ልጆችን ታስታውሰው እንደሆን ሳምቡሳ ያልበላ መቼም የለም በእኛ እድሜ።
አዎ።
በዛ መልክ የሚበላ more effective ነው።
አሃ። ሌላው ምናልባት የተቀመጠው ላይ ስለ ፍቅር ግንኙነት ጥሩ የተባለው ምግብ አትክልትና ፍራፍሬ መመገብ ይበልጥ ጥሩ ነው ይላል። ይህስ ምን ያህል ይታመናል?
Of course አትክልትና የሰውነትን እኮ ተመጣጣኝ ምግብ መመገብ ማለት ነው። ሰውየው ደስ የሚለውን ነገር ለማድረግ እና ሰውነቱ መቅለል አለበት። ምክንያቱም ይሄ ሴክስ ማለት እኮ physical exercise ነው። ምንም እኮ ሌላ ነገር እኮ አይደለም። እና ስሜትን ሊያውዱ የሚችሉ ሰውየው ሁለንተናዊ ዝግጅት ያስፈልገዋል። Mentally ዝግጅት ያስፈልገዋል። እንዲሁ እንደ ማብሪያና ማጥፊያ ብልት መቀስቀስ አይቻልም። እና ሰውነቱ ጥሩ ስሜት ሲሰማው አብሮ ወደ ጥሩ አስተሳሰብና ወደ ጥሩ አዝማሚያ ይሄዳል ማለት ነው። ስለዚህ ከተቻለና afford የሚደረግ ከሆነ በተለይ ፍራፍሬና የአትክልት ምግቦች እጅግ በጣም ተመራጭ ናቸው።
ምናልባት ቅድም በውስጣቸው ስሜትን የመቀስቀስ ባህሪ ያላቸው ምግቦች ብለው በምስር ላይ ብዙ አውርተናል። ልክ እንደዚህ ሁሉ ሌላ በተፈጥሮው ስሜትን የመቀስቀስ ባህሪ ያላቸው ምግቦች አሉ፣ ልክ የምስር አይነት ይዘት ያለው?
አሉ፣ ብዙ ምግቦች አሉ እና እነዛ ምግቦች አንደኛ ምስሩ በቀጥታ ሲበላ የሚያመጣው ውጤት ነው።
ለምሳሌ? ሌላስ ምናልባት?
አንዳንዶቹ ምግቦች ደግሞ in combination አንድ ላይ በመሰራት ያ ውህደት ይፈጠራል እና ብዙ ጊዜ እንደዚህ ሴክስ ከመደረጉ በፊት የሚጠቅሙ ምግቦች ለምሳሌ የአሳ ተዋጽኦ ምግቦች እጅግ በጣም ጥሩ ናቸው እና የ sperm ኡንም እንትን ይዘት ይቀይሩታል። ከተቻለና affordable ከሆነ caviar የሚባለው ይሄ የአሳ እንቁላሎች እጅግ ጠቃሚ ናቸው እና ግን ዋጋቸው በጣም እጅግ ውድ ነው። በተለይ ጥቁሩና blue black ኡ caviar በአሁኑ ጊዜ ከራሻ ኤክስፖርት ስለማይደረግ በዓለም ላይ የለም፣ ጥቂት ነው ያለው። ከኢራን ብቻ ነው የሚሄደው እና ቀዩ caviar እስከዚህም ድረስ ተመራጭነት የለውም። ለዚህ ሁለቱም እንቁላሎች ቢሆኑ ቀዩ caviar effect ኡ እስከዚህ አይደለም እና ጥቁሩና blue black የሚባለው caviar እሱ ነው እንግዲህ ከፍተኛ እንትን አለው ተብሎ የሚገመተው። እሱም ቢሆን በቀጥታ ሳይሆን አመጋገቡ ላይ ከትንሽ ሽንኩርት አብሮት መደባለቅ አለበት እና ነጩ እንቁላል ከተቀቀለ በኋላ ተከትፎ አንድ ላይ ነው የሚወሰደው።
በተዘዋዋሪ።
Combination ሶስቱ።
ሌላው ምናልባት ለውዝን ጥሩ ነው ብሎ የሚያስቡ ሰዎች አሉ። ጭማቂ፣ የአትክልት ጭማቂ በጣም ጥሩ ነው ብለው የሚያስቡ ሰዎች አሉ። ይህንንስ ሳይንሱ እንዴት ያየዋል?
የጭማቂው ነገር ቅድም እኮ በጠቅላላ ነው፣ የአትክልት እስከሆነ ድረስ በየትኛው መንገድ ብንወስደው በጭማቂ መልክ በቆራርጠን ብንበላው ያው ነው effect ኡ። እንግዲህ ያወሳሰዱ ለሰውየው የትኛው እንደሚመች ማዘጋጀት ነው።
ለውዙስ?
ለውዝን በሚመለከት እስካሁን ድረስ ምንም እንትን የለም። የ controversial የሆነ data ነው ያለው። ብዙ ነገሮች ላይ ብዙ ይጻፋል በየጊዜው። ዛሬ ጥሩ ነው የተባለው ነገር ነገ ጠዋት ጥሩ አይደለም ተብሎ ይገለጻል እና controversial ነው ነገሩ። ዋናው ስረ መሰረቱ ዋናው ሰው ማወቅ ያለበት የሚስማማውንና በተለምዶ ሲበላው ሰውነቱን እንቅስቃሴ የማይገታውና limited የማያደርገውን ነገር ነው መመገብ ያለበት ሁልጊዜ። እና ይሄ ሰውነቱ በጠቅላላ ከጸጉሩ እስከ ጥፍሩ ድረስ ንቅናቄ የሚጠይቅ ነው ሁኔታው። ይህን ንቅናቄ በሚያደርግበት ጊዜ ከውስጥ የሚመገበው ምግብ ወደ ላይ እያገረሸው ወደ አፉ መምጣት የለበትም። የአፉን ጠረን መቀየር የለበትም። ምክንያቱም በሚሳሳምበት ጊዜ partner ኡ የተለየ ስሜት በምትሰጠው ጊዜ የእሱም ስሜት ሊቀየር ይችላል እና ምግብነቱ ተመግቦ ሌላ ተጨማሪ የጠረን ለውጥ የማያመጣ ከብብትም ለምሳሌ ወደ መሬት ዘልቆ የሚገቡ ምግቦች እንደ ጅንጅብል፣ ነጭ ሽንኩርት፣ ሽንኩርት የሰውን ጠረን ለመቀየር ችሎታ አላቸው እና እነዚህ ሁኔታዎችን ተመግቦ አንድ ሰው ወደ ቀጠሮ ቢሄድና ቀጠሮ ካደረገው ሰውዬ ጋር ግንኙነት በሚያደርግበት ጊዜ የፊት መቀጨም፣ ፍላጎት አለማሳየት፣ ለመሳሳሙ relax አለማድረግ ይሄ ሁሉ ተጽዕኖ ይኖረዋል እና ያ ተጽዕኖ በሚፈጠርበት ጊዜ ሰውየውም እንደገና ሌላ ችግር ውስጥ ይገባል እና በተቻለ መጠን የሚመገበው ምግብ የሰውነትን ጠረንና የሰውነቱን ትንፋሹን የማይቀይር መሆን አለበት። ምክንያቱም ይሄ ውህደት ነው የሚካሄደው በሴክሱ ጊዜ እና የ partner ኡም actively participate ማድረግ ይኖርባታል አይደለም።
አዎ፣
ስለዚህ ያን participate የምታደርገው እሷ ምንም አይነት ተጽዕኖ የማያሳድርባት ትንፋሽ ስታገኝ ነው እና አመጋገብ ላይ መጠንቀቅ የሚያስፈልገው እነዚህ ነገሮች ጭምር ነው።
በጣም
የሰውነት ላብ በጣም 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 ወሳኝነት አለው።
እንግዲህ ብዙ ጥያቄዎች ይነሳሉ። ካሉት ውድ ጊዜ ላይ እየሰው ነው ከኔ ጋር ቆይታ የሚያደርጉት። ብዙ ጊዜ ከወሲብ ነክ ነገር ላይ ለማውራት እፍረቱም አለ። ብዙዎች ይጠይቃሉ የእርሶ መገኛ የት እንደሆነ። በዚህ አጋጣሚ ሊነግሩን ይችላሉ ቦታውን?
ቦታውን በቀላሉ ለማግኘት 0115514985 ላይ ቢደውሉ ያመላክቷቸዋል።
እጅግ የተከበሩ የዓለም ሎሬት ዶክተር ጥበበ የማነ ብርሃን ከታዲያስ አዲስ ጋር ስላደረጉት ቆይታ ከልብ አመሰግናለሁ። በተመሳሳይ ጥያቄ እንግዲህ ወደፊትም አስቸግሮታለሁና ከወዲሁ እንደሚተባበሩኝ ተስፋ አረጋለሁ።
አመሰግናለሁ። ማስተማርና ሕዝብን ተገቢ ግንዛቤ እንዲያገኝ ማድረግ የሁላችንም ኃላፊነት ነው።